ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ጤና ይስጥልኝ የአዲስ እይታ የ YouTube channel ተከታታዮቻችን፣ ዛሬ በአዲስ ሀሳብ ይዘንላችሁ የመጣነው ሰዎች በልዩነት እንዴት አድርገው ቢዝነስ ላይ ሀሳቦቻቸውን እንደዚሁም የተለያዩ ውስጥ ያለው አቅማቸውን በመጠቀም ቢዝነሱ ላይ ወይ ደግሞ የተሻለ እንዲሆኑ የሚረዳቸው የጀርባ አጥንቱ እንለዋለን። አንዳንድ ጊዜ ስለሱ እናወራለን ማለት ነው። ያን ነግራቸዋለን። ተመልሰናል። ዛሬ የምናወራችሁ በጣም ቆንጆ የብዙ ሰዎች የስኬት ሚስጥር ወይ ደግሞ በልዩነት ሰዎች ሀብታም ሊሆኑ ይችላሉ፣ ወደሚፈልጉ ስኬት እንዲሄዱ እየረዳቸው ያለው ትልቅ አጋዥ አቅም አለን። ይህ ምን እንለዋለን? ድብቅ የሚባለው የአእምሮ ክፍል አለን። ብዙ ሰዎች ስለዚህ ብዙ ተነግሮለታል። ብዙ ሰዎች እዚህ ስራ ባለመስራቱ፣ የዚህ የአእምሮ ክፍላቸውን ባለመጠቀማቸው ምክንያት ውጤታማ ሳይሆኑ ቀርተዋል። ታዲያ ምን እናርግ ነው? ስኬታችን ላይ፣ ህይወታችን ላይ፣ personal ህይወታችን ሊሆን ይችላል፣ ማንኛውም የህይወት ክፍላችን ላይ ስኬታማ መሆን ከፈለግን፣ ስለዚህ የድብቁ የአእምሮ ክፍላችን ትንሽ እንመካከር። ያ ማለት ድብቁ የምንለው የአእምሮ ክፍላችን እንዴት ነው የሚሰራው? እንዴት አድርጎ ለስኬት ያግዘናል? ምክንያቱም የዚህን የአእምሮ ክፍል ሚስጥሮችን ካወቅን ማለት የስኬታችን 90% ወይም ከዛም በላይ። ታዲያ ዛሬ ስለ ድብቁ የአእምሮ ክፍላችን ትንሽ እንመካከራለን ማለት ነው። የሰው ልጅ አእምሮ በሁለት ይከፈላል። አንደኛው ንቁ የሚባል የአእምሮ ክፍል አለን። ንቁ የሚባል የአእምሮ ክፍላችን በአብዛኛው 13% አካባቢ ነው። ይህ ማለት በአምስቱ የስሜት ሕዋሳችን ላይ የሚያገኛቸው መረጃዎች ወደ አእምሮ የሚያስገባበት ማለት ነው። ለምሳሌ በአይን እንዲሁም በአፍንጫ እንዲሁም በተለያዩ በአምስቱ የስሜት ሕዋሳቶችን ላይ የሚገቡ መረጃዎች በአብዛኛው የሚቀመጡት የቱ ጋር ነው? ንቁ የሚባል የአእምሮ ክፍላችን ላይ ነው። ንቁ የምንለው ከ13% በላይ ሊይዝ አይችልም። 87% የአእምሮ ክፍላችን የሚሆነው ድብቁ የሚባለው የአእምሮ ክፍላችን ነው። ይህ ድብቁ የሚባለው የአእምሮ ክፍላችን ትልቁ የኛ ጠቅላይ ሚኒስትሩ እንደማለት ነው። በሌላ አባባል ጉዳዮችን የሚፈጽመው፣ የሚያስፈጽመው፣ የእኛን ህይወት ቅርጹን የሚሰራልን፣ የእኛን ህይወት ሐውልት ወይ ደግሞ መቅረጽ እንድንችል ከፈለግን ስራ የሚሰራው እሱ ነው። ታዲያ እዛ ላይ መሰራት አለበት። ይሄኛው ምንድን ነው የሚያደርገው? በአብዛኛው ንቁ የሚባለው የአእምሮ ክፍላችን የሚሰራው በእውነት ነው። በእውነት ወይ ደግሞ fact based ይባላል። መረጃ ያገኛል፣ መረጃ እናስገባለን፣ አለቀ። ለምንድነው ታዲያ ብዙ ሰዎች ለምን ስኬታማ ሊሆኑ አልቻሉ? ምክንያቱም የሚመሩት በእውነት ብቻ ማለትም fact based ይሆናሉ። Fact based ማለት ምንድን ነው? ዛሬ እኔ መነገድ እፈልጋለሁ ሲል ሰውየው የሚያየው ምን ላይ ነው? 100,000 ብር ነው ያለው። በቃ ስለዚህ በ100,000 ብር ብቻ ነው የሚያስበው እንደማለት ነው። ለምን መረጃው ወዴት አልገባም ማለት ነው? ወደ ድብቁ የአእምሮ ክፍል። ምንም ብር ሳይኖራቸው፣ ምንም ነገር ሳይኖራቸው ከዜሮ ተነስተው hero የሆኑ ሰዎች አሉ። እነዚህ ሰዎች እኮ 100,000 ብር አልነበራቸውም፣ ወይ ደግሞ 1 ሚሊዮን ብር አልነበራቸውም፣ ምንም አልነበራቸውም። ታዲያ ሚስጥሩ ምኑ ጋር ነበረ ነው? ሚስጥሩ ድብቁ የሚባለው የአእምሮ ክፍል ላይ አመኑት ነው። ስለዚህ ድብቁ የሚባለው የአእምሮ ክፍል በምንድን ነው የሚሰራው? አሰራሩስ ምን ይመስላል? ድብቁ የሚባለው የአእምሮ ክፍል የሚሰራው በእምነት ነው። በእምነት ማለት ነገሮችን አረጋግጦ ወይ ደግሞ ይሄ ነገር ትክክል ነው፣ አይ አይ ይሄ ትክክል አይደለም ብሎ አይደለም። ይህ የአእምሮ ክፍል የሚሰራው በእምነትና በእምነት ነው። ለምሳሌ አንድ ሲደመር አንድ ሁለት የሚለው ማን ነው? ንቁ የሚባለው የአእምሮ ክፍል ነው። ለምን? ምክንያቱም ተነግሮታል። ለስንት ዓመት? ለ10 ዓመት ወይ ለ20 ዓመት ወይ ደግሞ ከዛም በላይ ተነግሮታል። ከዛ ውጭ መውጣት አይፈልግም። ማን? ንቁ የሚባለው የአእምሮ ክፍላችን። ንቁ የአእምሮ ክፍላችን የተነገረውን ነገር መተግበር ማለትም በቃ that means የተነገረውን ብቻ base አድርጎ የሚሄደው ነው። ድብቁ የምንለው ግን ምንድን ነው? ድብቁ የሚባለው የአእምሮ ክፍላችን አንድ ሲደመር አንድ ሶስት ነው እንበለው፣ ይሰማናል። አመንክ ወይ ነው የሚለን። አዎ አምኛለሁ ካለን ዛሬውኑ ወደ ትግበራ ይገባል።
ለምን? እሱ የሚተገብረው በምን ላይ ስለሆነ? በእምነት ህግ ነው የሚጓዘው። ስለዚህ አሁን አንድ ሰው ጥሬውን ማለት ቢለፋ ቢለፋ ቢሮጥ ምንም ለውጥ የለውም እኮ ነው። ማን እስካላመነ? ድብቁ የሚባለው የአእምሮ ክፍላችን ማመን አለበት። ይህ የአእምሮ ክፍል እንዴት አድርገን ነው የምናሳምነው? አንድ programming አለ፣ subliminary programming ይባላል። Subliminary programming ማለት ምን ማለት ነው? በመደጋገም በመደጋገም የምንፈልገውን ነገር መንገር። ለማን? ለድብቁ፣ ለንቁ አይደለም። ንቁማ ጥበቃ ነው የሚሰራው። አትግባ ነው የሚለው። አይ አንተ ብር የለህም ነው የሚለው። አንተ እየሰራክ ያለው እስከዛሬ ምንም አልሆንክም፣ ይህ ብዙ ዓመት ለፋክ፣ ምንም አላመጣህም። ሰዎችም ገና ሲያዩ እኮ ውጭ ነው የሚያዩክ። ስለዚህ ብዙ ጊዜ የእኛም ምን ሊያደርግ የሚከላከለው ሊሆን ይችላል። ማሳመን ያለብን ድብቁ የሚባለው የአእምሮ ክፍላችን ነው። ድብቁ የሚባለው የአእምሮ ክፍል እንዳልኳችሁ በመደጋገም ነው የምናሳምነው። በመደጋገም ማለት subliminary። ለምሳሌ እንመልከት። በዓለማችን ላይ ሀያል የሚባሉ ብዙ ተቋማቶች፣ አገራቶች ትልቅ ስራ የሚሰሩበት ሰዎች የድብቁ የሚባለው የአእምሮ ክፍላቸው ላይ ነው ፕሮግራም የሚያደርጉት። ለምሳሌ እንመልከት። ናይክ በዓለም ላይ ይህን ያክል የተቆጣጠረው ለምንድን ነው? ኮካ እንመልከት። የተለያዩ ቢዝነሶች ብትመለከቱ እነዚህ ሰዎች ስራ የሚሰሩት የሰው ንቁ የሚባለው የአእምሮ ክፍል ላይ አይደለም የሚሰሩት፣ ድብቁ። ድብቁ ማለት ምንድን ነው? በመደጋገም በመደጋገም ሰውዬ ውስጥ ይታተማል። ከዛ በኋላ ያ ሰውዬ ምን ብሎ ያምናል? የሚያምነው አንድ እምነት አለው። ፈለገም አልፈለገም ያን ምርት ይወደዋል። ፈለገም አልፈለገም ያን ዕቃ እንዲጠቀም ይረዳዋል። ለምሳሌ በጣም በዓለማችን ላይ ትልልቅ ጨዋታዎች ላይ ድንገት የሆኑ ማስታወቂያዎች ይመጣሉ። አይተን ከሆነ ያቺ ማስታወቂያ ማለት ቀጥታ የምትገባ ንቁ ላይ አይደለም፣ ድብቁ ላይ ነው የምትገባው። ያቺ ማስታወቂያ ማለት ድብቁ ምንድነሽ ብሎ ደንገጥ ብሎ ነው የሚይዛት። That means የመተግበር እድሉ ከፍተኛ ነው። ስለዚህ እኛ ትልቅ ስራ መስራት ያለብን ድብቁ የአእምሮ ክፍል ላይ ከሆነ ህይወታችን መቀየር ይችላል። ሰዎች ድብቁ የሚባለው የአእምሮ ክፍል ላይ ብዙዎች አይሰሩበትም። ምንድን ነው የሚሉት? ትላንትና ምንም የለኝም፣ ዛሬ ምንም የለኝም፣ ተምሬያለሁ፣ ይሄው ምንም የሆንኩት ነገር የለም። ታዲያ ይህ ሰው እንዴት አድርጎ ይለወጣል ነው? እንዲለወጥ ከፈለገ፣ የስኬት ወደ የምትፈልገው ምዕራፍ መምጣት ከፈለግ ድብቁ የሚባለው የአእምሮ ክፍል ላይ መስራት አለብህ። እሺ፣ እንዴት እንስራበት? ይህ የአእምሮ ክፍል ምን ይፈልጋል? ትንሽ ጸጥታ ይፈልጋል። ጸጥታና የዛ የአእምሮ ክፍላችን ዝም በሚልበት ሰዓት ላይ ስራ መስራት ይጀምራል። የሚገርመው 24 ሰዓት ነው የሚሰራው፣ አያቋርጥም። ብዙ ጊዜ ግን የሚረብሸው ማን ነው? ንቁ ነው የሚረብሸው። ንቁ ማለት እሱ ዝም በሚልበት ሰዓት ላይ ያ ስራ መስራት ይጀምራል። ቢቻል ቢቻል ብዙ ጊዜ አሁን ወደ ምሽት አካባቢ ላይ በምንተኛበት ሰዓት ላይ ሰዎች የሚረብሽ ዜና እያዩ ይተኛሉ። ይሄ ማለት ለድብቁ የአእምሮ ክፍል መልካም ነገር አይደለም። እኔ ለምሳሌ የምፈልገውን ህይወት ራሴ ቀራጺ ነኝ ስባል መጀመሪያ ለመተኛት የመጨረሻ ምዕራፍ በምትሄዱበት ሰዓት ላይ ቢቻል ቢቻል ከነዚህ ኤሌክትሮኒክስ ከምንላቸው እቃዎች ራሳችን መታቀብ፣ ቢቻል ቢቻል ራሳችን ፕሮግራም እየሆን እንደሆነ ማመን አለብን። ጸጥታ ይፈልጋል። እንዳልኳችሁ ሳንረበሽ መተኛት መቻል አለብን። ጠዋትም ስንነሳ የመጀመሪያው ከእንቅልፋችን የሚቀበለን እሱ ነው። ማን? ድብቅ የአእምሮ ክፍላችን። ታዲያ በዚህ ሰዓት ላይ አሁንም ማድረግ የሚገባን እነዚህ positive affirmation ኖች የሚባሉ አሉ። ማለትም በጎ ንግግሮች። እነዚህ ንግግሮች ደጋግመን ደጋግመን መንገር አለብን። ለማን? ለድብቅ የአእምሮ ክፍላችን። አሁን እዩት። ለድብቅ የአእምሮ ክፍላችን በምንነግረው ሰዓት ላይ በሚገርም ሁኔታ በፊት የነበረው እውነት፣ በፊት የነበረን ወይ ደግሞ ሳንፈልግ ፕሮግራም ተደርገን የነበረው ነገር ቀስ እያለ ቀስ እያለ ቀስ እያለ ያወጣዋል። ማለትም የነበረው የበፊት experience፣ በፊት የነበረው እውቀት፣ በፊት የነበረው ልማድ፣ በፊት የነበረው ባህሪያቶቹ ቀስ እያለ እያስወገደ ይመጣል፣ እያመነ ይመጣል። ለምሳሌ አንዳንዴ እኮ አያስተውለን ከሆነ በጣም እየለፋ ነው እየለፋ ነው፣ መሀል ላይ ምን መሆን ትፈልጋለህ ስትለው እኔ በወር 500 ሺህ፣ በወር 1 ሚሊዮን ይልክና ትንሽ ሰራ ሰራ አድርጎ አልመጣ ሲለው፣ አዎ እንደምታየው ኢኮኖሚ አይመችም፣ ፖለቲካ አይመችም፣ environment ኡ አይመችም። አየው ይህ ሰው ምንድነው ችግሩ? ወደ ነበረው ተመለሰ ማለት እኮ ነው። ነገሮች አልሳካ ሲለው፣ ነገሮች አልዋጣ ሲለው፣ ነገሮች በሚፈልገው መስመር አልመጣ ሲሉት ያኔ automatically ምን ማድረግ ይጀምራል? ይህ ድብቁ ወደ ነበረው ሲመለስ ድብቁ የአእምሮ ክፍል ደግሞ አመንክ ወይ ነው የሚለው። አዎ ካለ አርፈህ ተቀመጥ ነው። ከዛ በኋላ ለምን? ምክንያቱም በቃ አንድ ያምኗላ። ከዚህ በኋላ የሰውዬ ደግሞ ለማመን ትንሽ ጉልበት ይፈልጋል። ከመጀመሪያ ትንሽ ሻል ያለ ማርሻ ያስፈልገዋል ማለት ነው። ስለዚህ ምን እናድርግ? በተደጋግሞሽ ወይ ደግሞ subliminary በሆነ መልኩ በመደጋገም ድብቅ የአእምሮ ክፍል ላይ ማተም ማተም አለብን ነው። ይሄን ካደረግን የተሻለ መፍጠር እንችላለን ነው። እዚህ ጋር አንድ ነገር ልጨምርና ለዛሬ እንጨርሳለን ማለት ነው። ምንድን ነው፣ ብዙ ጊዜ ይህ የአእምሮ ክፍል እኛ ያመንነውን ነገር ወደ እውነት የመቀየር አቅም አለው። የሚገርመው ደግሞ ንቁ ደግሞ ካላየው አላምንም ነው ባዩ። አሁን በሀብትና በድህነት መካከል ያለው ልዩነት ይሄ ነው። ይሄኛው የአእምሮ ክፍላችን ወይ ደግሞ አይናችን ከሆነ ሜትር በላይ አያይም።
ምን ማለት ነው? ከሆነ distance በላይ ማየት አይችልም። ሰዎች ለምሳሌ ይነግዳሉ፣ ይሰራሉ። ከዛም አጠገባቸው እቃቸው አልተሸጠም። ልክ አልሸጥ ሲላቸው ምን ይላሉ? አይ በቃ እንደምታየው ገበያ የለም ይላሉ። ለምን? ምክንያቱም እያዩት ያለው በምንድን ነው? በ normal አይናቸው ነው። ብዙ ሰው የነሱ ምርት እንደሚጠቀም አላመኑም ነው እኮ። ብዙ ሰው ያንተን ምርት እንደሚጠቀም መጀመሪያ ማመን አለብህ። በማን ነው ማመን ያለብህ ነው? በፊት ባለው አይንህ አይደለም ማመን ያለብህ። ማመን ያለብህ በድብቁ የአእምሮ ክፍል ነው ማመን ያለብህ። በሱ ያመንክ ቀን ያ እቃ ገና ሳይመረት እንደሚሸጥ አምነሃል። እንዴ ጥሩ ምሳሌ፣ ጥሩ ምሳሌ። ዛሬ አዳዲስ ምርቶች ወደ ዓለም ውስጥ እየተቀላቀሉ ነው ያሉት። እነዚህ ምርቶች እኮ ማን ነው አምኖ ወደ ገበያ የቀላቀላቸው? በአይነ ህሊናው ያየው ሰው ነው። Straw እንመልከት። የዛሬ 30 40 ዓመት በፊት ሳይመረት በፊት በሆነ ሰው ጭንቅላት ውስጥ ነበረ። ያ ሰው አብላላው፣ አመነ። ብዙ ሰዎች እንደሚጠቀሙት አምኗል። አምኖ ብቻ አልቀረም፣ አትርፎበታል። በተመሳሳይ ኤዲሰን እንመልከት። መብራትን ሲፈጥረው እኮ ብዙ ሞክሮ ነው። መሞከሩ ብቻ አይደለም እኮ፣ በአይነ ህሊናው ወይ ደግሞ በድብቁ የአእምሮ ክፍሉ ምን አድርጎታል? አምኖበታል። በሚገርም ሁኔታ ያ ያመነው ነገር እውን ሆነ ማለት እኮ ነው። ስለዚህ አሁን እዚህ ጋር ምን እንረዳለን? ብዙ ጊዜ ወደሚፈልገው ወደ ስኬት መምጣት ከፈለግን ማድረግ የሚገባን ድብቁ የሚባለው የአእምሮ ክፍል ላይ መስራት አለብን። ድብቁ የአእምሮ ክፍልክ ምን እያለክ ነው? አርፈህ ተቀመጥ ነው የሚልክ ወይንስ ትጋ ወይንስ ምን እያለክ ነው? አድምጡት። እኛ የምንመክረው ምንድን ነው? አድምጡት፣ ጊዜ ስጡት። ጊዜ ይወዳል። በተለይ ደግሞ ከራሳችን ጋር መነጋገር አለብን። የራሳችን ድምፅ ምን እያለ ነው ያለው? አትችልም ነው እያለክ ያለው ወይንስ እችላለህ? ወይንስ ሰዎች መጥቶ ሲረብሹክ በጣም ትደነግጣለህ? ሰዎች አትችልም ሲሉክ ምንድን ነው ምላሽክ? Respond ክ? አንዳንድ ሰዎች እኮ ገና ትንሽ ተነክተው በጣም ይናደዳሉ፣ ይበሳጫሉ። መበሳጨት ብቻም አይደለም፣ reaction ኣቸው በጣም አደገኛ ነው። ስለዚህ ይሄ ምንድን ነው ያመላክታል? በውስጡ አላመነም። የሚያምን ሰው ግን ነገሮችን ደርበብ ብሎ ይሄዳል ማለት ነው። መሬት ነክቶ ይሄዳል። የሚፈልጉን ማሳካት ይችላል። 1 ሚሊዮን አይደለም 10 ሚሊዮን ለምን በወር አታገኝም ነው? ማን ነው የሚከለክል? 1 ሚሊዮን እና 10 ሚሊዮን ለአእምሮ ልዩነት የለውም። 1 ሚሊዮን በለው፣ 10 ሚሊዮን በለው፣ 20ም በለው ልዩነት የለውም። ልዩነት ያለው ማጋ ነው? እኛ ማለትም እኔ ራሴ አይ ብዙ ነው ካልኩኝ ብዙ ነው፣ ቀላል ነው ካልኩ ቀላል ነው። ስለዚህ ይሄ ነገር ልዩነት እየፈጠረ ያለው ይህ የአእምሮ ክፍላችን ነው። የምር እዚህ የአእምሮ ክፍል ላይ እንስራበት። ቁጭ እንበል፣ ከራስ ጋር እንነጋገር። በጣም በሚገርም ሁኔታ በየቀኑ ለራሳችን ከመተኛታችን በፊትና ጠዋት ስነሳ ቆንጆ ቆንጆ positive affirmation ኦችን እንንገረው። ማለትም አላስፈላጊ ሰበር ዜናዎችን በመስማት አናደንዝዘው። ምክንያቱም ይሄን አእምሮ ክፍላችን አናበላሸው። ይሄን አእምሮ ክፍላችን ተጠቀምንበት ማለት የስኬታችን ቁልፍ ያለው እዛው ስለሆነ እንጠቀምበት። እግዜር ይስጥልን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።